የደቡብ ክልል ርዕሰ መስተዳደር እንዲሁም በማዕድን ሚኒስትሩ ኢንጂነር ታከለ ኡማ የተመራ ልዑክ በጉራጌ ዞን እየተከናወኑ ያሉ የማኑፋክቸሪንግ ኢንዱስትሪዎችን ጎብኝተዋል። በቡኢ ከተማ አስተዳደር የሚገኘው ላኒው ፕላይውድ ማኑፋክቸሪንግ የችቡድ ማምረቻ ፋብሪካም ለ160 ዜጎች የስራ ዕድል እንደሚፈጥርም ይታመናል። የባህር ዛፍ ምርትን በግብአትነት የሚጠቀመው የላኒው ፕላይውድ ማኑፋክቸሪንግ ኢንዱስትሪ ለማጣበቂያነት በግብአትነት የሚጠቀመው የዩሪያ ማዳበሪያ እጥረት እንዲቀረፍለትም ጠይቋል። ሌላው የጉብኝቱ የትኩረት መዳረሻ የሆነው የሶዶ ቡኢ ሁለተኛ ደረጃና መሰናዶ ትምህርት ቤት ነው። የቀድሞ ተማሪዎች ህብረት በሚል የተመሰረተው ማህበሩ ከአንድ ዓመት በፊት 70 ሚሊዮን ብር ባጀት መድቦ ህብረተሰቡን የማነቃነቅ ስራ መስራቱንም ገልጿል።
ፕሮጀክቱ መጀመሪያ ሲነሳ በ70 ሚሊዮን ነው ያቀድነው። እንግዲህ የዚህ ግቢ ስራ ከተጀመረ ያው ቅድም እንዳነሳሁት 231 የስራ ቀናት 8 ሰዓት ተጠቅመን ነው ለዚህ ያደረስነው። ሰኔ 1 ነው ቁፋሮ የተጀመረው አምና። እስካሁን የጨረሰው በጀት ባጭሩ 32.6 ሚሊዮን ነው።
አሁን በሁሉም የህብረተሰብ ክፍል ተሳትፎ የተሰራው ይህ ትምህርት ቤት የላቦራቶሪ ማቴሪያልና የአይሲቲ ክፍል ግብአቶች እንዲሟሉለት ጠይቋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የተጠየቁት ቁሳቁሶች እንዲሟሉ ከማመቻቸት ጎን ለጎን በግላቸው ድጋፍ እንደሚያደርጉ ነው ቃል የገቡት።
ትውልድ ላይ የሚሰራ ሰው አይከስርም። የሚያስተምር ትምህርት ቤት የሚሰራ ሰው አይከስርም። ሁለተኛ የሚያርስ ሰው አይከስርም፣ ምግብ ስለሆነ ማለት ነው። አሁን እናንተ ዋናው እየሰራችሁ ያላችሁት ትውልድ ላይ ስለሆነ ደግሞ ትምህርት በጣም ወዳለው፣ ትምህርት ላይ ብዙ ሰርተናል እና ይሄኛው I think አሁን የጠየቃችሁት የሲሚንቶ ጉዳይ ብዙ ችግር አይመስለኝም፣ ስለማናቅ ነው ማለት ነው። እና ሲሚንቶ እንዴት እንደምታገኙ ከፕሬዚዳንቱ ጋር እነጋገራለን። ሙሐመድም አለ። ብረትም የትኛው ብረት እንደሆነ ስለማላቅ ነው። የብረቱን አይነት ከነገራችሁ ለፋብሪካዎች እነግርላቸዋለን። ሌላውን ግን እንደ መንግስት ሰውን እንደ ግሌ እኔ አግዛቸዋለሁ። እኔም ያው ጉራጌ ስለሆንኩ ነው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ዓመት ባልሞላው ጊዜ ውስጥ የተገነቡት ከ60 በላይ የመማሪያ ክፍሎች ያሉትና በህብረተሰቡ ተሳትፎ የተገነቡት 22 ብሎኮች ህዝብ ቢተባበር ታምር እንደሚፈጥር የሚያሳይ መሆኑን ገልጸዋል።
ውጤታማ ልጆች፣ በሀገር ደረጃ ተወዳዳሪ የሆኑ ልጆች፣ በአፍሪካ ደረጃ ተወዳዳሪ የሆኑ ልጆች ሞዴል ትምህርት ቤት ሆኖ እንዲወጣ መስራት ያስፈልጋል። መምህራኖች ላይ መስራት ያስፈልጋል። ተማሪዎች ላይ መስራት ያስፈልጋል። ይሄ እንደ መደበኛ ትምህርት ቤት ብቻም ሳይሆን እንደ ሞዴል ትምህርት ቤት አድርጋችሁ planning የትምህርት ስርዓቱ በዛ መቃኘት ይኖርበታል። የዞኑ አስተዳደርም በልዩ ሁኔታ እዚህ አዳሪ ትምህርት ቤት በሀገር አቀፍ ደረጃ እንገነባለን። አንድ በሀገር ደረጃ ከሚገነቡት ትምህርት ቤቶች አንዱ እዚህ ወረዳ ላይ የሚገነባ ነው። ያ በሀገር ደረጃ የሚገነባው የሁሉም ኢትዮጵያውያን ትምህርት ቤት ነው። ስለዚህ ከዛ ጋር እየተመጋገበ በጣም ውጤታማ የሆኑ ተማሪዎች የሚወጡበት ትምህርት ቤት እንዲሆን መስራት ያስፈልጋል እና መምህራን ልየታ ላይ፣ አስተዳደር ስርዓቱ ላይ፣ በተለይ ደግሞ ወላጆች ልጆቻቸውን የሚያተጉበት ሁኔታ መፍጠር ያስፈልጋል። የትምህርት ጥራት የመንግስታችን አጀንዳ ነው።
ትውልዱን ለማነጽ የተጀመረው ስራ ተጠናክሮ ይቀጥላል ነው ያሉትም። እንደ ርዕሰ መስተዳድሩ ገለጻ የክልሉ መንግስት በተቻለ ሁሉ ድጋፍ እንደሚያደርግ አስታውቀዋል።
ኢትዮጵያ ውስጥ አንዱ ሪፎርም የተደረገው ትምህርት ጥራት ማምጣት አለብን የሚል ነው። ስለዚህ ተባብረን መስራት ይኖርብናል። የክልሉ መንግስት ሲጀመር ትንሽ አሻራውን አሳርፈዋል። ከዚህም በኋላ ባለው አሻራውን ያሳርፋል። በሚቻለው ሁሉ እናግዛችኋለን። ቅድም ያነሳችኋቸው የቤተ መጻሕፍቱንም የላቦራቶሪም ማሟላት ላይ ተባብረን እንሰራለን። ከጎናችሁ ሆነን እንደግፋችኋለን። ለግንባታ የሚያስፈልጉ ግብአቶችም ክቡር ሚኒስትር እንዳሉት ሲሚንቶም ብረቱም ከእሳቸው ጋር ተነጋግረን avail እናረጋለን፣ እናቀርብላቸዋለን። የሚቸግር ቦታ ላይ ካለ እናቀርባለን።